ወመንፈስ ቅዱስ አሐዱ አምላክ አሜን።
የተከበሩ አባታችን መምህር ግርማ ወንድሙ እንዲሁም አይንተ እግዚአብሔር ካህናት፣ በዚህ የተሰበሰባችሁ አባቶች፣ እናቶች እንዲሁም ወንድሞች እና እህቶች እንደምን አደራችሁ? እግዚአብሔር የኃያሉ አምላካችን ዛሬም ዘወትርም የተመሰገነ ይሁን። በእውነቱ ይህ ጉባኤያችን እንደምታዩት ለብዙ ቦታ ስንዘዋወር አይተነው የማናቀው ለየት ያለ ጉባኤ በመሆኑ በመጀመሪያ በእውነቱ በዚህ በቤተ ክርስቲያኗ ስም ደስታዬን እገልጻለሁና በእውነት እናንተም ደስ ሊላችሁ ይገባል። ፈውስ ቅድስት ቤተ ክርስቲያናችን በየቦታው ጠበል መስርታ ሁሉም ነገር አዘጋጅታ ሕሙማንን ስትፈውስ የቆየችበት ዘመንና ጊዜ ብዙ ነው። ለሰው ልጅ የተለያየ ጸጋ አለው። ለአንዱም ማስተማር፣ ለአንዱም ድውይን መፈወስ፣ ለአንዱም ሙት ማንሳት፣ መልአከ ሞትን እስከ ማሰር ድረስ የደረሱ አባቶች ካህናት እንደነበሩ ታሪክ ያወሳናል። ስለዚህ በእውነት እኛ አባታችን እንደዚሁ በርቀት ወይም ደግሞ በቴክኖሎጂ ውጤት ስናያቸው የነበሩ ዛሬ ደግሞ እኛንም አቆይቶ እሳቸውንም አምጥቶ ይህ ሕዝብ በጉጉት ይጠባበቃቸው የነበሩ ታላቅ አባታችን በተግባር እዚህ መናፍስትም ሆነ እኛ ቀርበን በማየታችን በጣም በቅዱስ ሚካኤል ስም በዚህም ሕዝብ ፊት አመሰግናለሁ። ይህ ፈውስ እግዚአብሔር አምላክ ቅድስት ቤተ ክርስቲያናችን ለሁሉም ስልጣን ሰጥታለች። የጸጋ ስጦታ ግን ይለያያል። እንደ መምህር ግርማ ወንድሙ ያሉ አባቶች ቀድሞም ነበሩ። ዛሬ ደግሞ ጊዜውና ሰዓቱን ጠብቆ እኚህን አባት ስላስነሳልን ለእግዚአብሔር አምላካችን ክብር ምስጋና ይግባው። ማየት ማመን ነውና ታሪክ እንድንከታተል ይህ ተደርጓል። ጸጋ የተለያዩ ጸጋዎች አሉ። ድውይን ትፈውሳላችሁ፣ አጋንንትን ታወጣላችሁ፣ ሁሉ ስልጣን ይሰጣቸዋል። መርዝም ብትጠጡ መርዝ አይሆንባችሁ፣ እባቦችን ትጨብጣላችሁ። አዎ ይህ እያለ ቅዱስ ጳውሎስ ያስተምረናል። እባቦቹም ሊጎዷቸው አይችሉም። አስማትም ተንኮልም ቢሆን ለማያምንና ሕግና ሃይማኖትን ተከትሎ ለማይሄድ እንጂ እምነት ላለው ሰው ለቄሱ፣ ለዲያቆኑ፣ ለምዕመኑ፣ ለእናት፣ ለአባት፣ ለልጅ፣ ለወጣት ሳይሆን ሁሉም እምነቱን ቢያጠናክር የእግዚአብሔር ጸጋ በረከት እንዳለው ነው። ስለ ጸጋ ስጦታ ልዩ ልዩ ጸጋዎች አሉ። ይህ ፈውስ እየተደረገ ያለው በቅድስት ቤተ ክርስቲያናችን ነው። በእውነት በዚህ ውስጥ ልዩ ልዩ ሃይማኖቶች ማንኛውም የሃይማኖት ዝርያ የአዳምና የሔዋን ልጆች ናቸውና ሁሉም በዚህ ውስጥ ይገኛሉ። ከእያንዳንዱ ሃይማኖት ከ400ና ከ300 ያላነሰ ይምጡልን፣ በእናንተ በኩል ስለሚመጡልን ፈውስ እንፈልጋለን። ታመናል፣ ተቸግረናል፣ በረከት የለንም፣ መናፍስት ተጫውቶብናል፣ በእናንተ ከተቻለ እባካችሁ ሲሉ ልዩ ልዩ ሃይማኖቶች በሚስጥርም ሆነ በግልጽ ጠይቀውናል። እኛም ጥያቄያችንን እውን አድርገናል። እግዚአብሔር አምላክ ላከናወነልን ክብር ምስጋና ይግባው። እንግዲህ ስራና ወሬ በአንድነት አይሄድም። ተግባር ሕጋዊ ሕገ እግዚአብሔር ነው። ወሬ ግን የጋኔል ነው፣ የመናፍስት ነው። ዛሬ እዚህ ሲጮህ የምታዩት እያንዳንዱ በየስሙ ሲጠሩት የስሙ አበዛዝ፣ የመናፍስቱ እንቅስቃሴ፣ ዶክተሩ፣ ተማሪው የመሳሰለው ሁሉ እኛ አባታችን እንዲያው እኔ እንደ መንግስት ወይም ደግሞ እንደ ቤተ ክህነት ቢሆን ትልቅ ሽልማት የሚገባቸው፣ እሳቸው ግን ብሩን አይፈልጉትም። ዛሬም እዚህ ጋር በስራቸው የሚረዷቸው እኛ ከሳቸው አይደለም ከሌላ ነው ያጣራ ነው። ብዙ ችግረኞች፣ ድኩማኖች፣ ራሳቸውን ሊረዱ የማይችሉ ሕፃናት እናት አባት የሌላቸው በስራቸው እንደሚረዱ ሁሉ የራሳችን መረጃ አጠናክረን በእውነቱ ይሄ ሁሉ እንደሚረዱ ምንም ለራሳቸው እንደማይፈልጉ ምናልባት እዚህ ስናመጣቸው ይህን ትከፍሉኛላችሁ፣ ይህን ታደርጉልኛላችሁ አላሉ። እርሳቸውን ለማግኘት ብቻ አገኘን። የሚበሉትም በሰዓት ጾመው ነው። ያቺ አንድ የሚመገቧት ምግብ ነች። ሁል ጊዜ ለቤተ ክርስቲያን ከብደው የሚታዩ አይደሉም እና በእውነቱ ለእሳቸው ጸጋ በረከት ዕድሜ ያድልልን፣ ክፉውን የያዝልን፣ ደጉን ያቅርብልን። እንደነዚህ ያሉ ታላላቅ አባቶች ሀገራችን አትጣብን። ለእኚህም አባት ትልቅ ጸጋ መንፈስ ቅዱስ ያድልልን። ከዚህ የበለጠ የቤተ ክርስቲያን አምላክ ከዚህ የበለጠ ጸጋ ያድልልን። ለእሳቸው አይደለም የተጠቀሙት፣ እኛ ነን የተጠቀምንባቸው። ልናውቅ ይገባናል። ማየት ማመን ስለሆነ ስላየሁ ስላመንኩ ነው። አንደኛ ዮሐንስ መልእክት ምንድነው? ምዕራፍ 1 ከቁጥር 6 ምንድነው የሚለው? እነሆ የሰማነውን እናወራለን፣ ያየነውን እንመሰክራለን ነው የሚለው። ምስክርነታችንንም አትቀበሉትም። በምድር የተሰራውን ስንነግራችሁ ካላመናችሁ ከሰማይ የማይሆነውን ብንነግራችሁ እንዴት ታምናላችሁ ነው ያለው ሊቁ ዮሐንስ። ስለዚህ በእውነቱ በብዙ ነገር ስለ ወሬኞች ስንናገር ብዙ የሚባል ነገር ነበረ። እኛ ግን አየን፣ ተመለከትን። እግዚአብሔር ይመስገን። አየን፣ ተመለከትን። በልዩ ልዩ አስማት ነው። ትናንትና አባታችን እዚህ ጋር ገለጻ አድርገውታል። በልዩ ልዩ አስማት ነው፣ በሌላ ነገር ነው እያሉ ብዙ ሲያወሩ ነበር። እኛ ግን ስናይ በተለያዩ መቁጠሪያዎች ከሰዎች እየተቀበሉ ጸጋ በረከቱ ያለው በውስጣቸው በእግዚአብሔር ጸጋ በረከት የተሰጠውን ማን ይገፋል? ስልጣን ቢሆን ይወሰዳል፣ ይሻራል። በሾመው ሰው እግዚአብሔር ሰው የሰጠው ነውና እግዚአብሔር የሰጠውን ግን ማንም ስለማይሽረው አባታችን ጸጋ ለዘላለም አብሮ ያኑርልን። አዎ፣ የእሳቸውን ጸጋ በረከት ተከትሎ የሚሄድ ትውልድ ያውጣልን። ሀገራችንን ያለ ሰው አይተውብን። እግዚአብሔር አምላካችን የቤተ ክርስቲያን አምላክ በጸጋችን በሀብታችን እንዲህ ባሉት ሊቃውንቶች ሀብቶቻችን የቤተ ክርስቲያን ሀብት እንደ ማሰልጠኛም ማንም እንደሚሰለጥነው ሰልጥነዋል። የራሳቸው ታሪክ አላቸው። የቤተ ክርስቲያን የጥንት ቅርስ ግድ ነውና ከተማሪነት አስተማሪነት መሆን ነውና ያ ደረጃ እንደተለያየ ጸጋ በረከት እነሆ ይህን ጸጋ ላይ ደርሰዋልና ከዚህም ከፍ ያለ ጸጋ እንዲያድልልን በኃያሉ በቅዱስ ሚካኤል በድንግል ማርያም በሀገራችን ኢትዮጵያ አምላክ ይህ እንዲደረግልን ለአባታችን በእውነቱ ምስጋና ከእግዚአብሔር ጋር አቀርባለሁ። እኔ ምስክርነት ነው። ሲዲው ሲናገር አይተው በሲዲው የሚጮሁ የሚለፈልፉ ልቀቅ የሚላቸው የለም እንጂ በሲዲው ተቃጠልን ብለው የሚለፈልፉ ብዙዎች እንዳሉ የዓይን መረጃ ነኝ። በእውነት ሁሉም መርምሩ፣ የተሻለውን ያዙ ነው የሚለው ቅዱስ ጳውሎስ። እኛ በማንም ሃይማኖት ውስጥ ጣልቃ አትገባም ቤተ ክርስቲያን፣ ግን ሁሉም መርምሩ፣ የሚጠቅመውን ያዙ፣ የሚጎዳውን ሽሹት፣ ጠላታችሁ ዲያብሎስ ነውና። ስለዚህ እግዚአብሔር አምላካችን ለአባታችን ጸጋ በረከት፣ ለቤተ ክርስቲያናችን ደግሞ ሰላም፣ ፍቅር፣ አንድነት፣ ለሀገራችን በእውነት ሉዓላዊነት ጸጋ በረከት ይስጥልን። ቦታውን ለእሳቸውና ለመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የደብሩ አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የስብከተ ወንጌል ክፍልና እንዲሁም አስተባባሪ ኮሚቴዎች፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። በእግዚአብሔር የተጀመረ ኑሮና እግዚአብሔር የሌለበት ኑሮ ይሆናል ርዕሳችን። የሁለቱን የሕይወት አቅጣጫ የምንመለከትበት ይሆናል። ይህም በዘፍጥረት ምዕራፍ 13 ከቁጥር 1 ጀምሮ ያለውን እናያለን። እግዚአብሔር ማስተዋሉን ይስጠን። የሰማይ አምላክ ከሁላችን ጋር ይሁን። ቃሉንና ጥበቡን በልቦናችን ያብራልን።
የብርሃን ንጉሥ ብርሃን ነውና በጨለመበት በኩል እግዚአብሔር ሲያበራ ድካማችን፣ የውስጥ ጭንቀቶቻችን ሁሉ የእግዚአብሔር ብርሃን ሲነካው ወደ መፍትሄው ይመጣል። እግዚአብሔር መፍትሄ ነው። እግዚአብሔር መድኃኒት ነው። እግዚአብሔር መጋቢ ነው። እግዚአብሔር ኃይል ነው፣ ሕይወትም ነው፣ መንገድም ነው፣ እውነትም ነው። ይህ ታላቅ የሆነው ሰማይ አምላክ ከእኛ ጋር ይሁን። አብርሃም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረው ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃም በከብት፣ በብር፣ በወርቅ እጅግ በለጸገ። ከአዜብ ባደረገው በጉዞው ወደ ቤትኤል በኩል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ የሰራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። ታላቅ ስጦታ ነው። ሰዎች በዚህች ምድር ላይ ሲኖሩ በሰማይ አምላክ መደገፍን ካልለመዱ ሕይወታቸው ከውድቀት አያመልጥም። ቢማሩ፣ ቢያድጉ፣ ከፍ ቢሉ ሰማይ አምላክ ከነበረከቱ በሕይወታቸው እንዲኖር ፈቃደኞች ካልሆኑ ተስፋቸው ይቋረጣል፣ ውስጣቸውም ይዳከማል። በትውልዳቸውም ሐረግ ላይ መከራና ችግር ለማስተላለፍ ቀዳሚዎች ይሆናሉ። እግዚአብሔር አምላክ ለአብርሃም የሰጠውን ታላቅ ስጦታና ቸርነት የበለጠ ግልጽ የሚያደርገው እግዚአብሔር ብቻ አልነበረም፣ አብርሃምም ጭምር ነው። ሀብቱን ይዞ ወደ ቤትኤል ሄደ። ወደ እግዚአብሔር ቤት የሚመጣ ሀብት የተባረኩ ልጆችን ማፍራት ይችላል። ከተለያዩ የጥፋት መንፈስ የሚታደጋቸውን ኃይል ያገኛሉ። በተባረከ እንጀራ በኩል ስለሚኖሩ፣ በተባረከ ሀብት በኩል ስለሚወለዱ የወደፊቱ ተስፋቸው እንዲሁ በቀላሉ የሚጨነግፍ ወይም የሚጠፋ አይደለም። በአመል ወይም በሱስ የተመታ ትውልድም የመሆን እድሉ ከዚሁ ጎን የማይታይበት ይሆናል። አሁን እዚህ የምናየው አብርሃም በሀብት እጅግ በለጸገ ነው የሚለው። ሀብቱ ግን እግዚአብሔርን የሚያስተው አልነበረም። በገንዘባችን ዙሪያ፣ በሀብታችን ዙሪያ፣ በስልጣናችን ዙሪያ የሰማይ አምላክ እንዲገባበት አንፈቅድም። አንዳንድ ጊዜ በስልጣንም በማዕረግም መዋቅር ዙሪያ የሰማይ አምላክን የሚገልጽ እምነት ወይም ቃል ከተናገርን እንደ ሕፍረት አድርገን የምናስብበት ጊዜ ብዙ ነው። የተቀደሰችና የተባረከች ሀገር ልጆች ሀብትና ስልጣን ሲያገኙ ከሰማይ አምላክ ፊት ሸሽተው እርም የሆነ የጥፋት አቅጣጫን ለመያዝ ራሳቸውን ሲያዘጋጁ እያየን የሚመጣውን ውድቀት አስቀድመን አላሰብንበትምና በእውነት አሳዛኝ ፍጥረቶች ሆነናል። አብርሃም አያችሁ፣ በሀብቱ ወደ ልዑል እግዚአብሔር አምላክ ሲሄድ በልጽጎ እያለ፣ ሀብታም ሆኖ እያለ አምላኩን ለማምለክ ወደ ቤትኤል ሄደ። የቤቴል ሀብት እንዴት አስደናቂ ነገር ነው! እግዚአብሔር የሚያየው ሀብት፣ የሰማይ እጅ የሚነካው ሀብት ማን ሊወስደው ማን ሊያጠፋው ይችላል? ዘመን፣ ጊዜ፣ ወቅት፣ ሰዓት ማን ሊሽረው ይችላል? በሀብታችን ውስጥ እግዚአብሔር ከኛ ጋር ይሁን። ግን ምን ሀብት አለን? ሟርተኛው፣ ሰላቢው፣ መተተኛው፣ አስማተኛው ክፉ መንፈስ የነካው አይደለም። በእጃችን የጠላት ኃይል እያለ፣ በዓይናችን ክፉ መንፈስ እያለ ያየነው አይደለም። እያደረ ሲሟሽሽ፣ እያደረ ሲርቅ፣ እያደረ ከእኛ ሕይወት ሲያመልጥ ባዶ እየሆንን የምንኖር በእውነት የሎጥ ሀብት ሆኖብናል ዛሬ። እና ወደ ቤትኤል በኩል በሄደ ጊዜ የእግዚአብሔርን ስም ጠራ። በኑሮ ውስጥ የእግዚአብሔርን ስም ጠራ። በሀብት ውስጥ የእግዚአብሔርን ስም ጠራ። በገንዘብ ውስጥ የእግዚአብሔርን ስም ጠራ። እግዚአብሔር ስሙ የተመሰገነ ይሁን። ታዲያ የእግዚአብሔርን ስም ጠርተን አርሰናል። የእግዚአብሔርን ስም ጠርተን አልምተናል። የእግዚአብሔርን ስም ጠርተን ቤት ሰርተናል። የእግዚአብሔርን ስም ጠርተን ልጅ ወልደናል። ይሄ የማይታይ ጉዳይ ነው። በልዑል አምላክ ተደግፈን በሰማያዊ ቸርነቱ ጥላ ውስጥ ቆይተን የኖርነው ኑሮ እኮ ቢሆን ማንም የማይገፈው፣ ማንም የማይነጥቀው፣ ማንም የማይጥለው ነው። አብርሃም ወዲያውኑ የእግዚአብሔርን ስም ጠራ። መኖሪያው ነዋ። ከእሱ ሀብት ይልቅ የእግዚአብሔር ስም የከበረ ነዋ። ከእሱ ኑሮና እድገት ይልቅ የእግዚአብሔር ስም ኃያል ነዋ። ስለዚህ የእግዚአብሔርም ስም መጥራቱ በሕይወቱ ዘመን ሁሉ ያሉት ቡራኬዎች ከእርሱ እንዳይለዩና ተስፋው ከትውልድ ወደ ትውልድ እንዲሸጋገር ምክንያት የመሆን ጸጋን አብዝቶለታል።
በራሱም ምርጫ የእግዚአብሔር ስም በእግዚአብሔር አምላክ በጎ ፈቃድ ግን ደግሞ ከአብርሃም ጋር የመኖር ኃይል በመካከሉ ደግሞ ጋይ ነበር ይላል። ቤትኤል በቀኝ በኩል ጋይ በግራ በኩል አለ። በአብርሃም ግራ በኩል ጋይ ማለት ፍርስራሽ ማለት ነው። ምን ማለት ነው? ፍርስራሽ። ብዙ ኖረናል፣ ብዙ ዘመን ፈጅተናል። ነገሮች ሁሉ ባልጠበቅናቸው አቅጣጫ ሲፈርሱ እንጂ ሲገነቡ አላየንም። ተምረናል፣ አውቀናል፣ ብዙ ነገሮችን ተገንዝበናል። ግን ባልሆነ አቅጣጫ ነገሮች ሲበላሹና አቅጣጫቸውን ሲስቱ ነው የምናየው። አያችሁ፣ በግራ በኩል ለካ ጋይ ነበረ። ጋይ ፍርስራሽ። ተፋቀርን ብለን የሞከርናቸው የፍቅር ጊዜያቶች ያስከተሉብን መከራ እስካሁን ድረስ አልለቀቁንም። ለካ ከሰዎች ልቦና ውስጥ አንድ ነገር አለ፣ ፍርስራሽ ጋይ አለ። አብርሃም አንድ ትልቅ የማገናዘቢያ ስፍራ አለው። እሱም ማን ነው? ቤትኤል። ሕይወቱንና ዘመኑን የሚያገናዝብበት፣ ከሰማይ መመሪያ የሚያገኝበት፣ ከሰማይ አምላክ አምባ ቃል ኪዳንን የሚያገኝበትና የሚቀጥለው ትውልድ ማህደርን በሚገባ የሚገነዘብበት የሕይወት ፖሊሲ ከእግዚአብሔር የሚያገኝበት ቤትኤል። በግራ በኩል ጋይ፣ ጉዳቱንና ትርፉን፣ ጭንቀቱንና መከራውን፣ ሐዘኑንና ትካዜውን፣ የውስጥ ብሶቱንና ጭንቀቱን የሚለይበት አንድ ሌላ ትልቅ ቦታ ደግሞ አለ፣ ቤትኤል። ማንኛው ያሸንፍ ይመስላችኋል? ወይ ጋይ ወይስ ቤትኤል? ለአብርሃም ማን ያሸንፋል? ቤትኤል ያሸንፋል። ለሎጥ ግን ማን ያሸንፋል? ጋይ ያሸንፋል። ሎጥ እግዚአብሔርን ስሙን አልጠራም፣ ግን ሀብታም ነው፣ ባለጸጋ ነው፣ ኃይለኛ ነው፣ ብዙ ሀብትና በረከት አለው። ቢሆንም ግን አቤቱ አምላኬ ሆይ ብሎ ስሙን አልጠራም። ስሙን ያልጠራንበት ቤትና ኑሮ መከራ ነው። ስሙን ያልጠራንበት ሀብትና ስልጣን የሚያስከትለው ጭንቀትና ውጥረት ነው። ስሙን ያልጠራንበት እውቀትና ጠባይ ኃላፊነት የጎደለውና ወደፊቱ አቅጣጫ ላይ አሳዛኝ የሆነ ቅርስ የሚያስተላልፍ ነው። ቅርሱም ጉዳትና መከራ ነው። ስሙን ያልጠራንበት እውቀት በሕይወታችን ውስጥ ከትርምስ ነፃ የሚያወጣን አይደለም። ስሙን ያልጠራንበት ሕልውና ሁልጊዜ አስጊና ለሌላው ሕይወት ጠንቅ ነው። ስሙን ያልጠራንበት ጠባይ በየጊዜውና በየሰዓቱ ለራሳችን ጭንቀትና ምጥ ነው፣ አመልና ሱስ ነው። ከስሙ የሚገኘው ኃይል ቡራኬ ነው። ከስሙ የሚገኘው ኃይል ተስፋ ነው። የተቀደሰ ልብና ሕሊና ነው። ከዛም በላይ ከቅንነትና ከሞገስ ጋር ከጸጋ ጋር ቡራኬ ነው። ይሄ ነው እንግዲህ አብርሃም ያገኘው። አቤቱ ጌታ ሆይ ስምህን የምንጠራበት ጸጋ ስጠን እንበለው። አብርሃምም የእግዚአብሔርን ስም ጠራ። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳን ነበረው። በአንድነት ይቀመጡ ዘንድ ምድር አልበቃቸውም። ወይ ጉድ! አልበቃ አለ። ሀብታቸው በዛ አልበቃ አለ። ገንዘባቸው በዛ አልበቃ አለ። ስልጣናቸው በዛ አልበቃ አለ። ማዕረጋቸው በዛ አልበቃ አለ። አብዝቶ ሲሰጥህ እኮ አቤት ችግር አለ። ሞቅ ሲያደርገው እኮ ቤትህ ችግር አለ። አብዝተህ መብላት ሲጀምር ችግር አለ። አብዝተህ መናገር ስትጀምር ችግር አለ። አቤቱ ጌታ ሆይ አልበቃቸውም፣ ምድር አልበቃቸውም። እግዚአብሔር በረከት ነው። እግዚአብሔር ሙላት ነው። እግዚአብሔር ጸጋ ነው። እግዚአብሔር ትርፍ ነው። አቤት አቤት፣ ማትረፍ ይችላል፣ ማትረፍረፍ ይችላል፣ ማብዛት ይችላል። ግን አልበቃቸውም። የሚበቃን ያህል እግዚአብሔር አምላካችን ይስጠን። ምድር አልበቃቸውም። ነገር ግን አለመብቃቱ ብቻ አይደለም ችግሩ። አሁን በመካከላቸው ጠብ ሆነ የሚል እናገኛለን። ጠብ ሆነ። ሎጥ የሚሄደው በጋይ አቅጣጫ ነው ስፍራውን የያዘው። አብርሃም በቤትኤል በኩል ነው የያዘው። ስለዚህ ሁለት ነገሮች ፍልሚያ ላይ ይገባሉ። የጋይ ምድርና የቤትኤል ምድር፣ የእግዚአብሔር ቤትና የፍርስራሹ ምድር። በሚጸልዩትና በማይጸልዩት መካከል አሁንም ሁልጊዜ ፍልሚያ እንዳለ ግንዛቤን ማግኘት አለብን። በሚሰግዱትና በማይሰግዱት መካከል ኃይለኛ ጦርነት አለ። በልቦናቸው ውስጥ፣ በሕሊናቸው ውስጥ፣ በባህሪያቸው ውስጥ ኃይለኛ ጦርነት አለ። አምላኬ ሆይ ብለው በሚጠሩና በማይጠሩት መካከል የምድረ በዳነትና የለምነት የአረንጓዴነትና የበረሃነት ባህሪና ጠባይ አለ። አቤቱ ጌታ ሆይ ስምህን እንድንጠራ እርዳን እንበለው። ሎጥም እንዲህ ማለት ነበረበት፣ የሰጠኸኝ አንተ ነህ፣ አንተ ባርክልኝ፣ የሰጠኸኝ አንተ ነህ፣ አንተ ቀድስልኝ ማለት ነበረበት። ይህንን ለማለት ቤቴል ያስፈልገው ነበር፣ ግን ወደ ቤቴል አልሄደም። የቤቴል ትምህርት ብዙ ሰማያዊ ኃይላትን የሚያስገኝ ነው። ለጥበቃም መለኮታዊ ብርሃን ከሰማይ ይላካል። አብርሃምንና ዘሩን ሀብቱ ላይ ያበራበታል። እርኩሳን መናፍስት አይነኩትም፣ ጠላትም አይደፍረውም። በሎጥ ሕይወት ውስጥ ግን አሁን አልበቃለ፣ መሬቱ አልበቃለ፣ ግዛቱ አልበቃለ፣ አቅጣጫው አልበቃለ። ኦ እንዴት አስደናቂ ነገር ነው! በዚህ መካከል እንዲህ ሆነ። በአንድነት ሊቀመጡ አልቻሉም። ታዲያ አንድነት ነበረ እንጂ ተስፋቸው። በአንድነት መኖር ያቃተን ስንት ሕይወት አለ አሁን። በአንድነት መኖር፣ ፍቅር ከሰላም ጋራ በአንድነት መኖር፣ ጸጋ ከሞገስ ጋራ በአንድነት መኖር እንዴት ፍርሃት የሆነብን ጭንቀት የሆነብን ሰዎች አለን። ጠባያችን ከመልካም ባህሪ ጋራ በአንድነት መኖር፣ ቤተሰብና ፍቅር በሰላም በአንድነት መኖር እንዴት አስቸጋሪ ሆኗል። የአብርሃምና የሎጥ መንጎች በሚጠብቁ መካከል ጠብ ሆነ። በዛ ዘመን ከነዓናውያንና ፈርዛውያን በዚያች ምድር ተጠው ነበር። አብርሃም ሎጥን አለው፣ እኛ ወንድማማቾች ነን። በእኔና በአንተ በረኞቼና በረኞችህ መካከል ጠብ እንዳይሆን እለምንሃለሁ። በፍርስራሹ በኩል ያለው ሁኔታ ያመጣው ነገር ምን ሆነ ማለት ነው? ጠብ ሆነ። በጋይ በኩል ያለው ብልጭታ ምን ሆነ ማለት ነው? ጠብ ሆነ። በሚጸልየውና በማይጸልየው መካከል ምን መጣ? ጠብ ሆነ። አያችሁ፣ ከአምልኮት ርቀን ያፈራናቸው ነገሮች ጠብ ብቻ ነው፣ ነገር ነው። የጠብ ምንጭ ደግሞ አለመብቃት ነው። አይበቃኝም፣ የሌላውንም መንጠቅ፣ የሌላውንም መቀማት፣ የሌላውን መውሰድ፣ እድሉን መውሰድ፣ ጠባዩን መውሰድ፣ ባህሪውን መውሰድ፣ ከዛ ሌላ ክፉ ባህሪ መተካት የዚህ ትውልድ spare part ሆኗል። በአሁኑ ዘመን ቤት ሰርስሮ መዝጊያ ሰብሮ የሚሰረቅ ነገር ብዙ የለም። በአሁኑ ወቅት የሚሰረቀው ምንድን ነው? እድል ነው። እድል፣ የህይወት አቅጣጫ፣ የወደፊቱ ተስፋና ራዕይ ነው የሚወሰደው። በትምህርት ቤት ጎበዝ ተማሪዎች እድላቸው ይወሰዳል። በገበያ ጎበዝ ነጋዴዎች እድላቸው ይወሰዳል። በጥንካሬ የሚሰሩ ሰራተኞች ጉልበታቸው ይወሰዳል። በሀብት ጠንካራና ወደፊት ማንም ሊበግራቸው ሊቀድማቸው አይችሉም የሚባሉ ሰዎች በሟርት አማካኝነት ገንዘባቸው ይወሰዳል። በከብት አርቢነት እንኳ የተሰማሩ ሰዎች በቡዳ ይበላሉ። ከብቶቻቸው፣ ላሞቻቸው፣ በጎቻቸው ይከሳሉ። መወፈራቸው ቀርቶ ጭራሽ ይሞታሉ፣ ይታመማሉ። በዓይን እየተወጉ በመንፈስ እየተወጉ እንዲሞቱ ይደረጋል። አቤት እንዴት አስፈራ ጊዜ! ዛሬ ሰዎች በጥቂቱ ባላችሁ ነገር ላይ ጠብ ይፈልጋሉ። በትንሹ ነገር ተጋጭተው ወደ መተት ለመጓዝ መንደርደሪያ ሀሳብ ይፈልጋሉ። በመጽሐፍ ቅዱስ ውስጥ ከተጠላው አንዱ ሟርት ነው። በዘፍጥረት 18 ላይ ሟርተኞች በእግዚአብሔር ፊት የተጠሉ ናቸው ይላል። በክፉ ዓይን የማየት ስሜትም ራሱ የሟርት ክፍል ነው። ለሌላው ውድቀት መመኘት እስከሆነ ድረስ ጥፋት ነው። በአብርሃምና በሎጥ መካከል ምን ሆነ? ጠብ ሆነ። ስለዚህ አብርሃም ያደረገው ምርጫ እንዲህ አይነት ጠበኛ የሆነ አቅጣጫ ይዞ መሄዱ አስፈላጊ ስላልሆነ በፍጥነት ከእግዚአብሔር ጋር በሚኖርበት ጊዜ ጉዳት የሚያመጣ ችግሮችን የሚፈጥሩ ነገሮችን አስቦ በፍጥነት መለየት ነበረበትና ወደ ሎጥ ሄደና በአንተና በእኔ መካከል በረኞችህና በረኞቼ መካከል እባክህ ጠብ አይሁን ብሎ ለየ። እስቲ ረጋ ብላችሁ በክርስትናችሁ ውስጥ ያለውን ጉዳትና ትርፍ መዝናችሁ ታውቃላችሁ? በሕይወታችን የጎደለንን በመንፈስ በኩል የተዳከምንበትን እና በጸሎት ማጣት ምክንያት ረድኤት ጎድሎን የተሸማቀቅንበትን ጊዜና ሰዓት ረጋ ብላችሁ ያሰባችሁበት ጊዜ አለ? መፍትሄውን የምንፈልገው እንደገና ከኃጢአት ነው። አብርሃም እንዲህ ነው ያለው። መዘን አያችሁ፣ ሲመዝነው balance ኡ ጥሩ አልመጣለትም። አገልግሎቱ በጌታ ፊት መስዋዕት እያቀረበ ይሄድ የነበረበትን የጸሎት ጊዜ የሎጥ ኑሮና ሀብት የሎጥ እረኞችና ከብቶች በመካከሉ የፈጠሩት ትልቅ ጉዳት ለአብርሃም እንደ አንድ የሕይወት ጠንቅ ነበረ። ጠንቁን አያችሁ ሲለይ፣ እግዚአብሔር ሆይ በሕይወት ያለውን ጠንቅ የምለይበት አእምሮ ስጠኝ፣ በኑሮ ውስጥ ያለውን ጠንቅ የምለይበት መንፈስና ጸጋ ስጠኝ። ከቤቱ የሚገኝ ዋጋ ነው ይሄ። ከቤቴል ነው አብርሃም ይህንን አእምሮ ያገኘው። ከእግዚአብሔር ቤት ነው ይህንን ታላቅ ስጦታ የሸመተው። ከልዑል አምላክ መንፈስ ነው ይህንን በረከት ያገኘው። ስለዚህ እንዲህ አለ፣ በእኔና በአንተ መካከል ጠብ አይሁን። እግዚአብሔርን ለማገልገል ሰማያዊ አምላክን እና ረድኤቱን ለማግኘት የበረከት ተስፋውን ለመቅመስና የተባረከ ትውልድና ብሩህ የሆነ ሕይወት ያለው ነገድ ለማፍራት እንዲህ ነዋ፣ በእኔና በአንተ መካከል ጠብ አይሁን። በእያንዳንዱ ወቅት የሚመጡትን ጊዜያቶች ለማንበብ፣ ሰማያዊ የሆኑ ድምጾችን ለመቀበል፣ ከእግዚአብሔር ጋር ለመነጋገር በእኔና አንተ መካከል ምን አይሁን? ጠብ አይሁን። በማህበራዊ ሕይወት ትርምስ ውስጥ በመቆማችን ብቻ ለዛ መፍትሄ እንፈልጋለን ብለን በስጋዊ ሁኔታ ደክመናል። ስለዚህ ከጎናችን ብዙ ነገር አመልጦናል። አብርሃም በዚህ ጉዳይ ላይ ትልቅ ጥንቃቄ አድርጓል። በቤቴል ያለው ኑሮውን አክብሮ መያዝ። ለምን መሰላችሁ? እሱ የቤቴልን ኑሮ አክብሮ ለመያዝ እድሉን ያሰፋው አለ ምክንያት እኮ አይደለም። የቀመሰውን ታላቅ ስጦታና እርካታ በሕይወት ውስጥ ዘልቆ ለሌሎች እንዲተርፍ ከማሰብ ጋራ ነው። ለሌሎች እንዲተርፍ እኮ ነው። አያችሁ የተጠነቀቀው። አሁን ለሌሎች እኛ ያተረፍነው ምንድን ነው? ጥፋት አይደለም፣ ሐዘን፣ ችግር፣ ጭንቀት፣ ውድመት አይደለም ያተረፍነው። እሱ እኮ ጥንቃቄ ያደረገው ለሌሎችም ለማትረፍ ነው። አሁን እዚህ ያከበረው የቤቴልን ሐሳብ ይዞ በምስጋና የቆየው ለሌሎች ለማትረፍ ነው። እኛ እየተስገበገብን፣ በስልጣን እየተስገበገብን፣ በማዕረጋችን እየተስገበገብን፣ በያዝነው ወንበር እየሰረቅን እየተስገበገብን፣ እየዋሸንና እየነጠቅን እያታለልን ያካበትነው ነገር ነገ በረከትንና ክብርን የሚያስገኝ አይደለም፣ ወደ ውርደት የሚወስድ ነው። ከንቱ የሆኑ ጥፋቶችን ወደ ትውልድ ውስጥ የሚያስገባ ነው። ስለዚህ የቤቴልን ኑሮ አክብሮ መያዝ እንዴት ታላቅ ጸጋ መሰላችሁ! አብርሃም ይህንን መንፈሳዊ ክብር የሚነካበትን የሎጥ ሀብትና ኑሮ ግን አልፈለገውም። ስለዚህ ምን አለ መሰላችሁ? እባክህ ከኔ ዘንድ ትለይ ዘንድ እለምንሃለሁ። ታላቅ ምርጫ ነው አሁን፣ ወይ ከሎጥ ጋር በጠብ መኖር አሊያም ሎጥና ሀብቱን ተለይቶ አብርሃም ከእግዚአብሔር ጋር መኖር። ሁለት ምርጫ አለ። ምርጫችን እኛ ምንድን ነው? ከአመላችንና ከሱሳችን ጋር ከእግዚአብሔር እየተጣላን መኖር ወይስ ከሱስ እና ከክፉ ነገር ጋር ተጣልተን እሱን አስወግደን ከእግዚአብሔር ጋር ታርቀን መኖር? ዛሬ ሁለት ምርጫ አለ። በውስጣችን ጠንቅ የሆነውን ነገር አስወግደን በቤቴል በኩል መቆየት አሊያም ደግሞ ከክፉ ጋር ተሳስረን በጋይ በኩል መቆየት፣ በፍራሹ በኩል መኖር። ተወልዶ ሲፈርስ፣ አድጎ ሲፈርስ፣ ገንብተነው ሲፈርስ፣ አስበነው ሲፈርስ፣ አቅደነው ሲፈርስ፣ ከዚህ የበለጠ ፍርስራሽ አለ? ስልጣን ይዞ ሲፈርስ፣ እድሉ ሲፈርስ፣ ባህሪው ሲፈርስ፣ ከዚህ የበለጠ አለ? ይሄን ከማየት የበለጠ ጉዳት አለ? አብርሃም ይሄን እንዳያይ እኮ ነው፣ ወደ ፍርስራሹ ሳይሆን ወደ ቤቴል እንዲያይ ነው ምርጫው። ስለዚህ አክብሮ ይዟል የቤቴልን ሐሳብ፣ የእግዚአብሔርን ሐሳብ ስሙን እየጠራ የሚጓዝበትን መንገድ መርጧል። አሁን ስለዚህ አስቀደመና በሐሳቡ የመዘነውንና ጠንቁን ያገኘበትን ቦታ ፈልጎ ሲያገኝ፣ የጠንቁን አቅጣጫ መለየት ሲጀምር ለካስ በሎጥና በአብርሃም እረኞች መካከል ጠብ ነበር። በሀብቱና በገንዘቡ መካከል ጠብ ነበረ። ስለዚህ ረድኤቱ ከእርሱ ሳይወገድ፣ የተስፋው ምንጭ ከሕይወቱ ሳይርቅ አሁኑኑ ጠንቁን ለመለየት አሰበ። አያችሁ፣ ጸልየን ጸልየን ለምንድን ነው ምሕረት የማይመጣው? ጠንቁን ለመለየት አቅም ስለሌለን እኮ። እግዚአብሔርን ጠርተን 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 ለምንድን ነው ሀብታችን የማይባረከው? ጠንቁን እኮ መለየት ስላልቻለን። ታዲያ ዋናው ምክንያት ምንድን ነው? በቤትኤል በኩል ስላልቆምን ነው። አያችሁ፣ ለካስ በጋይ በኩል ነው ያለነው። በአማርኛ ሲተረጎም በፍርስራሹ በኩል ተወልደን እንዴት ቀና የሆነ ነገር ይታየናል? በፍርስራሹ በኩል ቆመን እንዴት ብሩህ ነገር ይታየናል? በፍርስራሹ በኩል ተምረን እንዴት የተተከለ ነገር ይታየናል? ለካ ከአመሰራረቱ እኛም በጋይ በኩል ነው ያለነው።
ሎጥ ይሄ አደጋ ነው የገጠመውና አብርሃም ሎጥን አለው፣ እኛ ወንድማማቾች ነን። ዛሬ ወንድማማቾች የሚሆኑት ብዙዎቹ ሰዎች አብረው ከቃሙ፣ አብረው ካጨሱ፣ አብረው ከጠጡ ነው። አይደለም እንዴ? ታዲያ በቤቴል ነው ያለነው? በጋይ በኩል፣ በፍርስራሹ በኩል። ዛሬ ብዙዎች የቁብ ጓደኛሞች ናቸው። ዛሬ ብዙዎች በክፍያ በኩል ነው የሚተባበሩት። ወይ ሲከፈላቸው ወይ ሲከፍሉ የወደፊቱን ተስፋና ምክንያት አድርገው ነው የሚፋቀሩት። አብርሃም እኮ እንዲህ ነው ያለው፣ እኔ እናንተ ወንድማማቾች ነን። በሀብት እኩል ናቸው። የተባረከ ሀብትና ያልተባረከ ሀብት ግን አለ። በቤቴል ያለና በጋይ በኩል ያለ አለ። ዛሬ እኛ ወንድማማቾች ነን እንዴ? አይደለም። እንደዚህ የሆነ አይደለም ያለ ነው። ስለዚህ እንደ አብርሃም በቤቴል በኩል ያሉ ድምጾች ያስፈልጉናል። እንደ አብርሃም ያለ ዛሬ ወንድማማቾች ነን። ኦሮሞው ከአማራው ከትግሬው ተጋብቷል። ትግሬው ከአማራው ከኦሮሞው ተጋብቷል። እኛ ምንድን ነን? ወንድማማቾች ነን። ስለዚህ ሁላችንም ምንድን ነን? በአንድ ቃል ኢትዮጵያዊ ነን። እንደ ሀገርም እንደ ህብረተሰብም እንደ ዜጋም አንድ ነን። ታዲያ እኛ ወንድማማቾች ነን። ግን ቢሆንም የሎጥ ድምፅ አይደለም ይሄ። ይሄ ድምፅ የማ ድምፅ ነው? የአብርሃም ድምፅ ነው። ከየት የወጣ? ከቤትኤል በኩል። ስለ ቤትኤል ያለው አክብሮት ከተጠናከረው ሰው በኩል የወጣ ድምፅ ነው። እኛ ከፊት የምንጠብቀው ታላቅነትና ብርቱነት፣ አዋቂነትና ለህብረተሰብ ጠቃሚ የሆነ ዜጋ ሲሆን ግን የሚቀድመን ጋይ ነው። የጠበቃችሁት በብዙ መንገድ በሕይወታቸው ብዙ ታላቅ ስራዎች ይሰራሉ ብላችሁ ያሰባችኋቸው ልጆቻችሁ ብዙ ጊዜ ያገኛችሁበት ቦታ ላይ ራሳችሁን ሳያማችሁ አይቀርም። ልጁ ሲጋራ ይለኩሳል። መጀመሪያ ተደብቆ በኋላ አባቱ ፊት ይለኩሳል። ጉድ አይደለም? መጀመሪያ ተደብቆ ይቅማል፣ በኋላ አባቱ ፊት ይቅማል። የጠበቃችሁት በዚህ መንገድ ነው። ፍየል መስል ከቅጠል ጋር የሚልከሰከስ ሕይወት ለማፍራት ነው እንደወለዳችሁት። አያችሁ፣ ይሄድ ነው፣ በሎጥ መንገድ ነው። እንዲህ ሆኗል። ጋይ እግዚአብሔር ከሁላችን ጋር ይሁን። እናቶች፣ ጋይ ቀድሞናል፣ ፍርስራሹ ቀደመን። በትምህርት ቤት አመልና ሱስ ይዘው ይማራሉ። ዛሬ የ8ና የ9 ዓመት ልጅ አሽሽ ይወስዳሉ። ለዚህ ቀዳሚዎቹ ደግሞ የባለጸጎቹ ልጆች ናቸው። በሀብት እንድልቆሽ እንጂ በመንፈሳዊ በረከት ያልተወለዱት ልጆች ይህንን የአሽሽ ገበያ አጧጥፈውታል። የወደፊቱ እብደት ምን ሊመስል እንደሚችል አስቡት። ይህም እንዲህ ነው። የተወለዱበት ጊዜ፣ ሰዓት፣ ዘመን፣ አቅጣጫ፣ ቤተሰብ እና ባልንጀራ፣ ወዳጅ፣ ጓደኛ እንዲህ ሆነ ጋይ። ኧረ እባካችሁ ተከታተሉ፣ በቤት ተከታተሉ፣ በኑሮ ውስጥ ተከታተሉ። ትውልዳችን መርዘኛ የሆነ አቅጣጫን መርጧል። ዲያብሎስ በባህሪ ውስጥ እየነገሰ ነው። እብደት በቀላሉ እየጀመረ ነው። የቤቴል ልጆች ነን ብለን አሁን ልንፎክር እንችላለን። ይሄ ፉከራችን ምናልባት ለትንሣኤ ጊዜ፣ ለጥምቀት ጊዜ ብቻ ነው፣ ወይም ለህዳር ሚካኤል ወይም ለሰኔ ሚካኤል ነው። እንሰበሰብና እዚህ መዘመሩም አንዳንዴ ይጨፈግገናል። ሃይመራሆ እንላለን። ምን ዋጋ አለው ሃይመራሆ? በዓመት አንዴ ሁለቴ ሶስቴ ልብሳችንን አጥበን ክርስቲያን መምሰል በቂ ይመስላችኋል? ይሄ አይደለም፣ አይደለም። ስለዚህ አሁንም ያለንበት መሰረት እንዲህ የሆነ ነው። ጋይ እሺ፣ በመጨረሻ በረኞችህና በረኞችህ መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ አለው። አንተ ግራውን ብትወስድ እኔ ወደ ቀኝ ሄዳለሁ፣ አንተ ቀኙን ብትወስድ እኔ ወደ ግራ ሄዳለሁ። ይሄ የፍትህ ሚኒስቴር ነው። ታላቅ የሆነ ምርጫ ነው። የፍትህ ሚኒስቴር ነው አብርሃም። የዳኞች አለቃ ነው አብርሃም። ምን አደረገ? በራሱ ዓይን አዳላ እንዳይባል ወይ ቀኙን ውሰድ እኔ ወደ ግራ ልሂድ፣ ወይ ግራውን ውሰድ ወይ እኔ ወደ ቀኝ ልሂድ። ወደ ግራም ቢሄድ አብርሃም እግዚአብሔር ከእርሱ ጋር ነው፣ ግራውን ይባርክለታል። ወደ ቀኝም ቢሄድ አብርሃም እግዚአብሔር ከእርሱ ጋር ነው፣ ቀኙን ይባርክለታል። አየህ፣ ለሎጥ ምርጫውን ሲሰጠው ወደ ቀኝ ብቻ ሂድ ቢለው ቀኙ መልካም ስለሆነ አውቆ ነው አየህ ብሎ በሎጥ ሕይወት ውስጥ ቂም እንዳይኖር ነው ምርጫውን ያስተካከለለት። ምርጫ አስተካክላችኋል እናንተ ወደ ራሳችሁ አላዘነበላችሁም። አሁን የምናየው ስግብግብነት ከዚህ የመነጨ አይደለም። አብርሃም ይሄን አድርጓል። ሚስት እኔ ብቻ ልናገር፣ ባል እኔ ብቻ፣ ለምን አንተ ብቻ? ጠብ ሆነ።
ለምን አሰማኝም? እኔንም ልጅ እኔ ብቻ ልናገር፣ እኔ ብቻ ላውራ፣ አባት ዝም በል፣ አባትም እኔ ብቻ ላውራ፣ አንተ ዝም በል። ይህ ፍትህ ነው። ከቤትኤል አልተማረም። አያችሁ፣ ከቤትኤል የተማረው ምርጫውን ለእግዚአብሔር መስጠት ነው። አየህ፣ ስለዚህ ወደ ቀኝ ሂድ ወይ እኔ ወደ ግራ ሄዳለሁ፣ ወይ ወደ ግራ ሂድ እኔ ወደ ቀኝ ሄዳለሁ አለው። ግን በመካከሉ ሎጥ የሚመርጠው ምርጫ አለው። እሱ ደግሞ ከፊት ለፊቱ የሚያያቸው ሰዎች አሉ። ከፊት ለፊቱ የቆሙ ሰዎች አሉ፣ በጣም ብዙ ሰዎች። እነሱም ከነዓናውያን፣ ፌርዛውያን፣ ኢያቡሳውያን የሚባሉ ናቸው። እግዚአብሔር ማስተዋሉን ይስጠን። እነዚህ ፈርዛውያን፣ ኢያቡሳውያን ጣዖትን የሚያመልኩ፣ አጋንንትን የሚጎትቱ፣ በክፉ መንፈስ የተመቱ ናቸው። እነዚህ ሰዎች እንመርጥ ይሆን እኛስ? ምርጫ ላያችሁ ሟርተኞች ናቸው፣ ሰላቢዎች ናቸው፣ በሌሎች እድል የሚኖሩ ናቸው። ሀብት የሚያጋብሱት በሌሎች ድካም ውስጥ ያለውን ነገር በመበዝበዝ ነው። እነዚህ ፌርዛውያን፣ ከነዓናውያን፣ ሎጥ እነዚህን ሰዎች አየ። አብርሃም ግን እስካሁን ማንን ነው የሚያየው መሰላችሁ? ቤትኤል። የማን ቤት? የእግዚአብሔርን ቤት ያያል። እግዚአብሔር ምሕረቱን ይስጠን። ለካ የሚታዩ ሰዎች አሉ። ለካ ከፊት ለፊት የሚቆሙ አሉ። ዲያብሎስ ከፊት ለፊትህ ያቆማል። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ የሞላበት መሆኑን አየ። በራሱ ጥበብ ነው ያየው። ውሃ የሞላበት እንደሆነ አየ። ከዛም እንደ ገነት ያለ ታላቅ ሰፋፊ የሆኑ ዝግባዎችና ጥዶች፣ ሳሮችና ቅጠሎች የበዛበት የአረንጓዴ ምድር ገጽታ እንደሆነ አየ። አሃ አለና አያችሁ፣ ይሄማ ለከብት ይመቻላል፣ ይሄ ለሀብቴ ይመቻል፣ ይሄ ለኑሮ ይመቻል አለና ተለየው፣ ከአብርሃም ተለየው። የአብርሃም ዓይን ግን ይለያል ወገኖቼ። አሁን በራሱ አስተሳሰብ፣ በራሱ እቅድ፣ በራሱ እውቀት፣ በራሱ ትምህርት እንጂ አሁን ለውጥ እየተጓዘ ያለው በእግዚአብሔር ምሪት አይደለም። ከ60ዎቹ ዓመት ጀምሮ በራሳችን ዘዴ፣ በራሳችን ጥበብ፣ በራሳችን ስልት ወይም ደግሞ በሌሎች ኩረጃ መንፈስና ባህሪ አሊያም ደግሞ በባዕዳን ምሪትና አስተሳሰብ ወይም በባዕዳን ጠባይና ባህሪ ውስጥ ገብተን ራሳችንን እዛ ውስጥ እያገኘነው ነው ያለነው። ማንነታችን ከነታሪካችን ተወግዶብን፣ የምንረዳውና የምናውቀው ነገር ተዘበራርቆብን፣ ልንይዘው የሚገባ ታሪኮችና ቅርሶቻችን እንኳ ሁሉ ሳይቀር ለእኛ ማንነት ግልጽ ያልሆንልን ሆነን ለብቻ በጋይ በኩል ቆመናል። ለብቻ ዝም ብለን በአካባቢ ስሜትና ጠባይ ተወጥረን እድሜያችንን በከንቱ የመጨረሱ ገጽታ የሚታይብን የፍርድ ሰዎች ሆነናል። ከዛ አሁን ውሃ የሞላበት እንደሆነ አየ። ለጊዜው ነው። ሶዶምና ገሞራን ከማጥፋቱ በፊት እግዚአብሔር እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ። አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃም በከነዓን ምድር ተቀመጠ፣ ሎጥም በሶዶም ምድር ተቀመጠ። እንዴ፣ ሰዶም ምድር ገባ። ለካ ታምራለች ሰዶም። ለካ በጣም የተዋበች ነች ሶዶም። ለካ ትማርካለች ሰዶም። የቤትኤልን ያህል የምትባርክ ትመስላችኋለች ሰዶም። ሰዶምና ገሞራ በጣም ያማሩ ከተሞች ናቸው፣ ያምራሉ። ውሃቸውም የሚያልቅ አይመስልም። ምድሪቱም የምትገለባበጥና የምትቃጠል አትመስልም። ዛፎቿም የሚወድቁ አይመስሉም። እዛ ያለው ልማት የማያቋርጥ ይመስላል። አቤት አቤት፣ ያምራል ለካ ሰዶም፣ የተዋበ ነው ለካ ሰዶም። በማን ዓይን ነው ግን? በማን ዓይን ነው? በሎጥ ዓይን ነው፣ በእግዚአብሔር አይደለም። ሰዶም ታምራለች በሎጥ ዓይን። ስለዚህ ለኑሮ ይመቻል አለ። ድንኳኑን ወሰደና በሰዶም ተከለ። አብርሃም ግን ወዴት ወሰደው መሰላችሁ? በከነዓን ምድር ተቀመጠ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ከነዓን ምድር ላይ ማን አለ? ቤትኤል አለ። ከእግዚአብሔር መመሪያ ያገኛል። ሰማያዊ መላእክት ከፊቱ ናቸው። የወደፊቱ ተስፋና ገጽታ ይለመልማል። የተባረኩና የበረከት ምንጭ ሊሆኑ የሚችሉ ሀብቶች እዛ ቦታ ላይ ይፋፋሉ፣ ያድጋሉ። ነገ ለሚመጣው ትውልድ ተስፋ የሚሆን ራዕይም አብርሃም ከእግዚአብሔር ይማራል። ሎጥሳ ሰዶም ገብቷል። አበቃ። እንግዲህ ወዲህ ታሪኮች ሁሉ ይሟሽሻሉ። እንግዲህ ወዲህ ጋይ ነው ያለው። ሎጥ ከተለየው በኋላ አለ፣ እስቲ በሉ፣ እግዚአብሔርም ለአብርሃም ተገለጠለትና ዓይንህን አንሳና አንተ ካለበት ስፍራ ተመልከት። አያችሁ፣ ከተለየው በኋላ ጠብ ሲለየው፣ ነገር ሲለየው፣ የሀብት ፍላጎት ከውስጡ ሲለየው እግዚአብሔር ለአብርሃም ተገለጠለት። እስካሁን አብርሃም ድሃ ነው እንዴ? ክርስትናን የድህነት ምንጭ የሚያደርጉ አሉ። ብዙ ሰዎች ክርስትናን የመከራ ምንጭ አድርገው የሚያስቡ አሉ። ረድኤት ሲርቃቸው፣ ኃጢአት በባህሪያቸው ነግሶ የክፉ መንፈስ መሰሪነት እያጠቃ ሲያወድማቸው የክርስቲያንነት ሕይወት መከራ ነው ብለው ያስባሉ። ኧረ እባክህ ተው፣ መከራን ማለፍ ነው የክርስቲያን ሕይወት። ግን አስቀድመህ የፈተና አቅጣጫዎችን መዝጋት፣ በሩን መዝጋት፣ መድፈን ግዴታ ነው። የፈተና ምንጮቹን ከወዲሁ ለማድረቅ ዝግጁ የሆነ ዓላማ ያለው አስተሳሰብና ሕይወት፣ ልቦናና አእምሮ ሊኖርህ ይገባል። ይህ ካልሆነ ግን አዎ ሕይወትህ በጠንቁ በኩል ስለሚያልፍ እግዚአብሔርን መከተል እንደ መከራ ታደርገዋለህ። አይምሰልህ፣ መከራ አይደለም። እግዚአብሔርን መከተል ደስታ ነው። ቅዱስ ጳውሎስ እንዲህ ነው ያለው፣ በጌታ ደስ ይበላችሁ። በፊልጵስዩስ ምዕራፍ 4 ላይ እንዲህ ነው ያለው፣ በጌታ ደስ ይበላችሁ፣ አሁንም ደግሜ እላለሁ በጌታ ደስ ይበላችኋል። ምክንያቱም እግዚአብሔር የደስታ ምንጭ ነው። ሀብታችን ከላይ ስጋዊ ነገሮችን የምናሸንፍበት እንጂ ወደ ውስጠኛው ክፍል ደስታን የሚያመጣ አይደለም። ስለዚህ ብዙ ሰዎች አሁን እውነተኛውን ደስታ ፍለጋ ገና አሁንም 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 እየፈለጉ ነው። ደግመው ደግመው እየፈለጉ ነው። በመካከሉ እድሜያቸው እያለቀ ደስታን ሳይጨብጡት የመከራ ቋት ውስጥ እንዳሉ ሆነው እየተሰቃዩ፣ አንዳንዶቹ ራሳቸውን እያጠፉ ነው። አንዳንዶቹ ደግሞ ሌላውን እየጎዱ ነው። ደስታ ፍለጋ ነው። ግን እኮ ከአብርሃም ሎጥ ሲለይ እግዚአብሔር ተገለጠለት። ይሄ ነው እኮ አቤት ብርቱ ነገር ይሄ ነው። የተገለጠለት እግዚአብሔር ነው። የተገለጠለት ሰማይ አምላክ ነው። የተገለጠለት ፈጣሪው ነው። በገንዘባችን ውስጥ እግዚአብሔር ተገልጧል። በሀብታችን ውስጥ እግዚአብሔር ተገልጧል። በኑሯችን ውስጥ እግዚአብሔር ተገልጧል። ማስተዋሉን ይስጠን አምላካችን። የለም ሁሌ እንደፈዘዝንና እንደደነገዝን ዘመናችንን በከንቱ እንደጨረስን የምንኖር ፍጥረቶች ሆነናል። ከዛ ዓይንህን አንሳና ካለበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያት ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ፣ ዘርህንም እንደ ምድር አሸዋ አደርገዋለሁ። ማን ነው የሚያደርገው? አንደኛ እዚህ ጋር ቤቴልን ያከበረ ሰው ነውና የከበረ ትውልድ ለማግኘት እድል አገኘ። ሁለተኛ ጅማሬውም መጨረሻውም ራእይ አለው። ሶስተኛ የሰማይ አምላክ ተገልጦለት በቅዱስ ቃሉ በሰማያዊ ቃሉ ስጦታውን አረጋገጠለት። ምን ሲል? ለአንተና ለዘርህ እሰጥሃለሁ። አሁን ለዘራችን የሰጠነው ምንድን ነው? አባት አስተማሪ ነው፣ ልጁ ጫት ቃሚ ነው። ምን አገኘ? አባቱ ጀነራል ነው፣ ልጁ አሽሽ ወሳጅ ነው። ለዘር አገኘን? የዘር ስጦታ አለን እንዴ? አባትየው ቤት እግዚአብሔር ቤት ይሰግዳል፣ ልጁ ደግሞ መናፍቅ ቤት ሃሌሉያ እያለ ይንፈራገጣል። ለዘራችን ምን አገኘን? የቃል ኪዳን ሰዎች ነን። ግዴላችሁም። ዝንባሌያችንም አቅጣጫችንም በጋይ በኩል እንዳለው እንደ ሎጥ አይነት መርሆ ነው ያለን። የእኛም ሕይወት እንደዚህ ነው። ለአንተና ለዘርህ እሰጥሃለሁ፣ ዘርም እንደ ምድር አሸዋ አደርገዋለሁ። የምድር አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ፣ በምድር በርዝመቷ በስፋቷ ሂድ፣ እርሷን ለአንተ እሰጥሃለሁ። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ አድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሰራ። የሰማይ አምላክ መድኃኔዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ የተመሰገነ ይሁን። ምን ሰራ? መሠዊያን ሰራ። ከእግዚአብሔር ተቋረጠ እንዴ? አልተቋረጠም። ከቤቴል ተቋርጧል? መሠዊያ ሰራ። ድንኳኑን የት ነው ያኖረው? ሰዶም ሳይሆን ኬብሮን ነው። ኬብሮን ማለት የቃል ኪዳን ምድር ማለት ነው። ኬብሮን በእመቤታችን ትመሰላለች። የቃል ኪዳን ምድር፣ የተስፋ ምድር።
ረሃብ የሚወገድባት ምድር፣ ጭንቅ የሚወገድባት ምድር፣ ሰላም የሚታይባት ምድር፣ የቃል ኪዳን ምድር፣ የበረከት ልጆች የሚቆሙባት ምድር፣ የተስፋ ልጆች የሚወለዱባት ምድር፣ የቃል ኪዳን ምድር። ኢትዮጵያ እንደዚህ ነበረች፣ የቃል ኪዳን ምድር። ምስኪኖችና ችግረኞችን የምትቀበል የቃል ኪዳን ምድር፣ የተጎዱትንና የተሰደዱትን የምታበለጽግ የቃል ኪዳን ምድር። አያችሁ፣ ወደ ኬብሮን አዛወረ። ሎጥ ወደ ሶዶም አዛወረ ድንኳኑን። በሰዶም ላይ የኃጢአት ማዕበል ሲመጣ፣ በደላቸው እየከፋ ሲመጣ ሰዶም ተደመሰሰች። ሎጥ ሚስቱንና ሁለት ልጆቹን ይዞ ወጣ። ሚስቱም ደግሞ አገሬ ጠፋች ብላ ወደኋላ መለስ ስትል የጨው ድንጋይ ሆና ቀረች። ዛሬ እንግሊዝ ውስጥ እቺ የሎጥ ሚስት ነች እየተባለ የእንግሊዝ ሙዚየምን ሀብት ማፍለቂያ ሆናለች። እሺ፣ የሎጥ ሀብት ተባረከ። ሰዶምና ገሞራ ተቃጠሉ። ምድሪቱ ምድረ በዳ ሆነች። እሳት ወረደባት። እዚያ ያለው ሕዝብ ተፈጀ። በእሳትና በንፍር ውሃ ተቃጠለ። ለአብርሃም ግን ለዘርህ እሰጣለሁ። እግዚአብሔር ከሁላችን ጋር ይሁን። እንደገና አስቡ ባካችሁ፣ ለልጆቻችን ምን እንስጣቸው በሉና አስቡ። አንዳንዶች ቤት ሰርቶ ለልጄ ይላል። ቤቱን በአመልና በሱስ ያፈርሰዋል። ችግር የለው፣ ምንም ዋጋ የለው። ሃይማኖት ለመስጠት ሞክሩ። ጸጋን ተቀብላችሁ ጸጋ ለመስጠት ሞክሩ። ሞገስ ተቀብላችሁ ሞገስ ለመስጠት ሞክሩ። ይህንንም ለማግኘት አሁንም በቤትኤል መዘግየት ያስፈልገናል። በቤትኤል ስንዘገይ ነገር ጠብን፣ ክፋትን፣ ተንኮልን ምንጩን እያደረቅን እንጂ ለተንኮልና ምንጭ እየሆን ደግሞ መሆን የለበትም። እንዲህ ከሆነ ደግሞ ያስቸግረናልና እንደ አብርሃም የመለየት ጸጋና ሞገስ እንዲኖረን ነው የዛሬው ትምህርታችን። አምላካችን ከሁላችን ጋር ይሁን። ሎጥ በመጨረሻ በልጆቹ ተዳደፈና ለእስራኤል እርግማን የሚሆኑ ልጆች ተወለዱ። አባትም አያትም ባልም ሆነ። ሁለት ሴቶች ልጆቹ ባል የሚያገባን ስለሌለ አባታችንን ባል እናድርገው ብለው ተማከሩና አጠጡትና አሰከሩት። ከዛ በኋላ ታላቂቱ ከአባቷ ተገናኘች። ቀጥሎ ታናሽቱ። ስነ ምግባር አልተማሩማ፣ ቅድስና አልተማሩማ፣ የሃይማኖት ምስጢር አላገኙማ። እግዚአብሔርን መፍራት አላስተማራቸው፣ አምልኮትን አላስተማራቸው፣ ሰማያዊ ድምፅን አላስተማራቸው። በኋላ ታላቂቱ ታናሽቱ ውይይታቸው ይህ ሆነና ተጋቡ። በአንድ ቀን ሌሊት ሁለቱም ጸነሱ። ተንኮል አይደለም። የመጀመሪያው ልጅ ሞዓብ አለችው። አባቴን አስክሬ ያገኘሁት ልጅ ማለት ነው። ታናሽቱም ሁለተኛው ልጅ አሞን አለች። ከወገን ያገኘሁት ልጅ ማለት ነው። እንግዲህ ሎጥ ምን ሆነ ማለት ነው? ባልም አባትም አያትም ሆነ ማለት ነው። አያችሁ፣ በሰዶም የተጋባበት ሕይወት ከሎጥ ሕይወት ውስጥ አልተለየው። እግዚአብሔር ቸርነት፣ የቅዱስ ሚካኤል ተራዳኢነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። አሜን። መተት፣ ዛር፣ ቡዳ፣ ውቃቢ።
በጌታችን በኢየሱስ ክርስቶስ ስም።
መተት፣ ዛር፣ ቡዳ፣ ውቃቢ፣ መተት፣ ዛር፣ ቡዳ፣ ውቃቢ፣ የአስማት መንፈስ፣ የመናፍቅ መንፈስ፣ የመናፍቅ መንፈስ ቀስ እያልክ ዛር መጀመሪያ ወይ ወደዚህ የሚገሰግሱ ሰዎች በመንፈሱ የተያዙ ብቻ ነው የምንፈልገው። ራሱ መንፈሱ ነው የሚመጣው። መተቶች፣ መተቶች፣ ቡዳ፣ ቡዳ፣ ተመልከት። መተት፣ የቡዳ መንፈስ፣ የመናፍቅ መንፈስ ተዘጋጅ። አፍላይ፣ አፍላይ፣ አፍላይ። እዛ ገብተው የሚወጡ አንዴ ወዲያ አንዴ ወዲህ የሚሉ መጨረሻቸው ላይ ጭንቀትና እብደት ነው። ማተቡን የት አደረከው?
በጠስ።
ለምን ነው የምትበጥሰው?
አቃጠለኝ።
እና በጠስከው። በኢየሱስ ክርስቶስ ስም፣ በስላሴ ስም ሲኦል ግባ። ቶሎ ሰባት ይሆናል።
ቡዳ ሁለት ሴጣን። እኔ አይነ ጥላና መተት። ሴጣን ሁለት ቡዳና መተት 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 ሴጣንና ቡዳ ሁለት።
ስንት ናችሁ? ዋጡና አፍ ላይ አፍ ላይ ቶሎ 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 ጊዜ የለም። አፍ ላይ መጠበቅ አፍ ላይ ተዘጋጅ። ፈጠን አስር አትሽ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ሲኦል እንገባለን። ሲኦል እንገባለን። ቶሎ ሰባት ጊዜ ጩና ቶሎ።
ሚካኤል አባቴ
በዚህ በኩል በይ፣ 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 ተነሽ። እዛው ቆይ። አካባቢ
መተትና
አንተስ?
መተት፣ ሰላቢ፣ ቡዳ፣ ሴጣን።
ስንት ናችሁ?
አራት።
ስንት ናችሁ?
1000።
1000። አንተስ?
መተት፣ ቡዳ።
ስንት ናችሁ?
ሁለት።
ስንት ናችሁ?
መተት 5000 እንዳይበላ እንዳይጠጣ ሰርቶ እንዳይውል ተብሎ።
ስንት ናችሁ? ስንት ናችሁ?
5000።
አፍ ላይ ሁሉም አፍ ላይ ተዘጋጅ፣ ተዘጋጅ። አፍ ላይ ውጣ። አፍ ላይ አፍ ላይ ቶሎ ቶሎ ዝግጁ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ቶሎ ሰባት ትሆናል። ቶሎ በል። ሰባት በዚህ በኩል በዚህ በኩል ቶሎ በስ በስ። መተት እንዴት የምን መተት ነው?
በድግምት የተሰራ መተት ሰይጣን ነው።
ለምንድን ነው የተሰራው?
ብርን ለመውሰድ።
ማለት እንዴት ነው ብር መውሰድ ማለት?
የሚኖረውን ገቢ እያመጣ እንዲሰጥ።
የሚኖረውን ገቢ እያመጣ እንዲሰጥ በሰይጣን በኩል መጠቀም ማለት ነው። ደሞዙ ስንት ነው አንተ?
የአሁኑ አሁን የለቀቀው 3500 ብር ነው። ወዲያው ነው ያስተው ነው።
ለሲጋራ ስንት ትከፍላላችሁ በወር?
እስከ 300 ብር ያጠፋል።
300 ብር። ለጫት ስንት ትከፍላላችሁ?
እስከ 400።
300 እና 400 700 ብር። ለመጠጥ?
መጠጥ ገደብ የለውም። ገደብ የለውም። ከዛ በላይ ነው።
ምን ያህል?
ሌላም ብር እንዲጠቀም እናደርገዋለን።
ስንት ብር?
ከዛ በላይ ገደብ የለውም።
ከ3000 ብር በላይ።
አጋጣሚ እስከፈቀደ ብር የሚፈጥርበትን ዘዴ እየጠቆም ነው ማስጠጣት ነው።
ማስጠጣት ነው።
አዎ።
የወንድ መተት ነው የሴት መተት ነው?
የሴት።
የሴት መተት ነው።
በሴት እናት የተሰራ።
በሴት እናት የተሰራ። ለምንድን ነው እንዲህ የተፈለገው?
እንዲገዛ።
እንዲገዛ።
አዎ።
ምንድን ነው የተማረው?
Mechanical engineer።
Mechanical engineer።
አዎ።
እኔ አልገባም የተማረ ሰው ላይ አትልም እንዴት አለ?
ያኔ ቀላል ነበረ መንገዱ።
ያኔ ቀላል ነው።
አዎ እሱ በቃ ይመች ነበረ። በቀላሉ ላዩ ላይ ሰፈርን። በቫዝሊን ቅባት ተደግሞ ገላውን ታጥቦ ቀባ ነው። በሻይ ጫት እየቃመ ሰጠ ነው። ሁለት ነን። አንድ በሻይ የሻዩ ለገንዘብ
ቫዝሊኑ ለፍቅር ነው።
አሀ፣ ባዝሊኑ ለፍቅር። እንዴት ነው ባዝሊኑ የተደረገው?
አጎንብሶ ሲያጠና ወገቤን አመመኝ ብሎ ነበረ። ከዛ በፊት ለፊት ተኛ ነው እና ጀርባውን ቀባ ነው።
ከዛስ?
በቃ ያው ሰፈርና በዛው።
እስቲ እንዴት ነው ያሻችሁ?
ጀርባውን ነው ያሸነው። እንደዚህ እንደዚህ አድርገን ተኛ ነው እና እሱ ወገቤን አመመኝ አጥንቼ ደከመኝ። ዲዛይን እየሰራ ነበረ።
የምን ዲዛይን?
የፋብሪካ ማሽን እየሰራ ነበረ። ሊያሻሽል እሱን እያጠና ሌሊት ነው 8 ሰዓት ላይ አሁንስ ደከመኝ ብሎ ልተኛ ሲል ከዛ እና ልቀባህን ነው፣ ቆይ ሻወር ወስጄ ልምጣ ብሎ ሻወር ወስዶ መጣ። ቀባ ነው። በቃ በሴት ነው የቀባ ነው።
በሴት?
አዎ፣ የምትቀርበው ሴት አለች።
ምንድን ነው የሚሰራው?
ምህንድስና ነው። ፋብሪካ ውስጥ ይሰራል። የተለያየ ቦታ ዩኒቨርሲቲም ያስተምራል።
ዩኒቨርሲቲም ያስተምራል።
አዎ።
እንዴት የተማረ ሰው ትይዛል?
ጊዜ አለን እኛ እነሱን ለመያዝ፣ እነሱ ስለኛ ጊዜ አይሰጡም። በቃ እነሱ ስለ ራሳቸው በሚሰሩት ዙሪያ ስለሚያስቡ እኛ በቀላሉ እንይዛቸዋለን። በሌሎች አማካኝነት እነሱ ላይ መድረስ ቀላል ነው።
ቀላል ነው እሱ።
አዎ።
ለምን ቀላል ሆነ?
አያስቡንም፣ እኛን አይጠብቁም እነሱ።
ማለት እናንተ እንዳላችሁ አይገባቸውም ነው ወይስ ደግሞ እኛ እንዳይገባቸው እናደርጋለን ነው?
አያምኑምም አያምኑም። ሁለተኛም ደግሞ አያስቡም። እነሱ ሌላ ነገር ላይ ነው ራሳቸውን ወጥረው የሚገኙት። እኛ በቀላሉ እናገኛቸዋለን።
ስለዚህ የተማረ ትወዳላችሁ ማለት ነው።
አዎ።
አንድ ከታች ያልተማረውን ሰው ከመያዝ አንድ የተማረ ሰው ከመያዝ የቱ ነው በጣም ለእናንተ ትልቁ ምርጫ?
የተማረው ይቀለናል እኛ።
ለምንድን ነው የሚቀላችሁ?
እሱ ሌላ ነገር ላይ ነው የተወጠረው። በቃ እሱ ምድራዊ ነገር ላይ ስለተወጠረ እንይዘዋለን። እሱ መንፈሳዊ ነገር ላይ አትኩሮት አይኖረውም። የተማሩን ከያዝን እኮ ብዙ ያዝን ማለት ነው።
ማለት እንዴት አልገባኝም።
እንዴ በእሱ ስር ብዙ ነፍሳት አሉ እኮ።
እሺ።
ታዲያ እሱን ከያዝን በቃ እነዛን ያዝን እኮ ማለት ነው።
ለምሳሌ እሱ የሚያስተዳድራቸው ወይም የሚመራቸው ወይም የሚያስተምራቸው ምን ያህል አሉ?